በዛሬ ቅኝታችን ወደ አንኮበር ተጉዘን አንድ የአብነት ትምህርት ቤትን የምናይ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
ከደብረ ብርሃን 42 ኪሎ ሜትር ርቀት ተጉዘን አንኮበር ወረዳ ተገኝተናል። በሰሜን ሸዋ ሀገረ ስብከት አንኮበር ወረዳ ቤተ ክህነት ጽሕፈት ቤት ግቢ ውስጥ የሚገኘው የንባብ ጉባኤ ቤት የነገ ሀገር ተረካቢና የቤተ ክርስቲያናችን ተስፋዎች የሆኑ ሕጻናትን የሕይወት ምግብ የሆነውን ቃለ እግዚአብሔር በሰፊው ለመመገብ መምህር በመመደብ በማስተማር ላይ ይገኛል። ሀገራችን ኢትዮጵያ ብቸኛዋ የፊደል ባለቤት ነች። እናም ይህን ጥንታዊ ፊደል ሳይከለስ፣ ሳይበረዝና ሳይጨመር ለትውልድ ለማስተላለፍ የወረዳው ቤተ ክህነት ልዩ ትኩረት ሰጥቶ እየሰራ ይገኛል ይላሉ የወረዳው ቤተ ክህነት ዋና ጸሐፊና ሂሳብ ሹም ሊቀ ካህናት ቃለ ሕይወት ሀብተወልድ።
እንግዲህ ሀገራችን ኢትዮጵያ ከአፍሪካ አህጉር ውስጥ አንደኛዋና ብቸኛዋ የፊደል ባለቤት ነች። ይህን ሁኔታ ዛሬ የትምህርት ሚኒስቴር ይዞ የሚሰራበት ነው። እናቱ ምንጩ ሶርሱ ግን ኢትዮጵያ ነች። ይህንን ጥንታዊ ፊደል ሳይከለዝ፣ ሳይበረዝ፣ ሳይቀነስ፣ ሳይጨመር ለትውልዱ ለማስተላለፍ በተለይ የአንኮበር ወረዳ ቤተ ክህነት ጽሕፈት ቤት ልዩ ትኩረት እያደረገ ነው። በወረዳችን ውስጥ 26 መደበኛ የሆኑ የቤተ ክህነት መምህራኖች አሉ። ግን ቀዝቀዝ ላላ ያለ ስለሆነ እነሱን አድርጉ ከማለት እኛ አድርገን ለማሳየትና ከዛም ባሻገር በዚህ በሰሜን ሸዋ ሀገረ ስብከት ውስጥ ያሉ ወረዳዎች በሙሉ ይህንን ሁኔታ እንደ አብነት ተመልክተው በጉዳዩ ላይ እንዲሄዱበት ለማድረግ፣ ከዛም ባሻገር ልጆቻችን፣ ወጣቶቻችን የፊደሉ ባለቤት የሆኑት ይህንን ፊደል በአግባቡ ይዘው ራሳቸውን እንዲያሳድጉ፣ ሀገራችንም በዚህ መልኩ ለሌላው እንዲተርፉ በማሰብ ይህን ነገር ጀምረናል።
ታዳጊዎቹ ግማሽ ቀን ዓለማዊ ትምህርታቸውን እየተከታተሉ በቀሪው ሰዓታቸው ደግሞ የሕይወታቸውን ቀለም ይማራሉ፣ ያዜማሉ። ዛሬም እንደተለመደው ከመምህራቸው እግር ስር ቁጭ ብለው ዳዊቱን ሲያስተዛዝሉ አገኘናቸው።
አድኅነኒ እግዚኦ እስመ አንተ ኄር። ወውእተ ሃይማኖት እጓለ እመሕያው ከንቱ ይትናገሩ አሐዱ ምስለ ካልኡ። በከናፍረ ጕሕሉት ልብ ወልብ ይትናገሩ። ይሤርዎን እግዚአብሔር ለከናፍረ ጕሕሉት። ወልሳን ዘተዐቢ ነቢበ። እለ ይብሉ ነዐቢ ልሳናቲነ። ወከናፍሪነኒ ኀቤነ እሙንቱ። መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን። ወበእንተ ገዓሮሙ ለሙቁሓን። ጊዜ ይትነሣእ ይቤ እግዚአብሔር። እሬሲ መድኃኒተ ወአግብር ቦቱ። ቃለ እግዚአብሔር ቃል ንጹሕ። ከመ ብሩር ጽሩይ ንጹሕ ወፍቱን እምእድ። ዘአጽረይዎ ምስሌነ። አንተ ወተማኅፀነነ። እምዛቲ ትውልድ ዘለዓለም። ወበከመ ይቤሉነ ሠራዕኮሙ ለደቂቀ እጓለ እመሕያው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
የንባብ መምህር የሆኑት መሪጌታ ብርሃነ ሙላቱ ስለ ተማሪዎቻቸው ሲናገሩ የልጅ አዋቂ የሆኑ ናቸው። ትምህርቱን የመቀበል አቅማቸውና ፍላጎታቸውም በጣም ከፍተኛ ነው ይላሉ።
እነዚህ ልጆች አሁን እንደምታዩቸው በቀን ግማሽ ቀን ቀን እስከ 6 ሰዓት ዘመናዊ ትምህርት ይማራሉ። ከዛ መልስ ደግሞ መጥተው ውዳሴ ማርያም፣ ዳዊት፣ ልዩ ልዩ አዋልድ መጽሐፍት ሁሉ እያነበቡ በተወሰነች ጊዜ ውስጥ በጣም ጥሩ ውጤት እያሳዩ ናቸው። በጣም የሚያኮሩ ልጆች ናቸው።
መምህራቸው ከሚያጠኑት ዳዊት እንዲያስተዛዝሉ ሲጠይቋቸው ፈጣኖቹ ታዳጊዎች በሚጣፍጥ አንደበታቸው ዳዊቱን በየተራ ማለት ጀመሩ።
ከዳዊት መዝሙር እግዚኦ እግዚእነ ጥቀ ተሰብሐን በሉ እስቲ።
እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር እስከ ተራረበ ስብሐቲከ መልዕልተ ሰማያት። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትስቶ ለጸላኢ ወለገፋዒ። እስመ ንሬኢ ሰማያተ ግብረ አጻብዒከ ወርኀ ወከዋክብተ ዘለሊከ ሣረርከ። ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። ሕቀ አዕጸጽኮ መላእክቲከ ክብረ ወስብሐተ ከለልኮ ወሤምኮ ውስተ ኩሉ ግብረ እደዊከ ወኩሎ አግረርከ ሎቱ ታሕተ እገሪሁ። አባግዐኒ ወኩሎ አልህምተ ወዓዲ እንስሳ ዘገዳም አዕዋፈ ሰማይኒ ወዓሣተ ባሕር ወዘኒ የሐውር ውስተ ፍኖተ ባሕር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ታዳጊዎቹ ከመዝሙረ ዳዊት በተጨማሪ ውዳሴ ማርያምና የተለያዩ አዋልድ መጻሕፍትንም ያጠናሉ። ከ40 እስከ 60 ታዳጊዎችን ይዞ ማስተማር የጀመረው ጉባኤ ቤቱ ዛሬ ላይ 120 ተማሪዎችን እያስተማረ ይገኛል። ታዳጊ ሴቶች ልጆችን በማስተማር ላይ የሚገኘው ትምህርት ቤቱ አሁንም በርካታ ታዳጊ ሴቶች እንዲሁም ወንዶች መማር ይፈልጋሉ። ነገር ግን ካለብን የቦታ ጥበትና የመምህር ችግር አንጻር ማስተናገድ ባንችልም ያሉብንን ችግሮች በመፍታት የነገ ሀገር ተረካቢ ሕፃናትን ለቤተ ክርስቲያን ለማስረከብ ሳንታክት እየሰራን ነው ይላሉ ዋና ጸሐፊው።
እኛ ለመጀመሪያ ጊዜ ይህንን ነገር ከ40 እስከ 60 የሚሆኑ ተማሪዎችን በማለማመድ እስከ ከፍተኛ ደረጃ ለማድረስ ነው አቅደን የተነሳ ነው። ሀገረ ስብከቱም ይህንን ያውቃል፣ ሙሉ ድጋፍም ሰጥቶናል። እኛ በ40ና በ60 እቅድ ተነስተን በአሁኑ ወቅት 120 ተማሪዎች አሉ፣ ብቃት ጥራት ያላቸው ከሴቶችም ከወንዶችም። እና እነዚህን ልጆች በአንድ ላይ ለማስተማር በጣም ቦታ ስለጠበበን ደህና ትምህርት ቤት ሰርተን ወደ ተሻለ ሁኔታ ላይ ለመምራት ስላልቻልን በጽህፈት ቤታችን ውስጥ ነው። ነገ ከነገ በኋላ ግን ትምህርት ቤቱን ከህብረተሰቡ ጋር በመተባበር ከአካባቢው አጋር ድርጅቶች ጋር አብሮ በመሆን አሻሽለን ለማስተማር እቅዱ አለን። እና እነዚህን 120 ልጆቻችንን በአሁኑ በ2015 በያዝነው ዓመት ዳዊት አስጨርሰን የቃል ትምህርት ውዳሴ ማርያም ከነአንቀጸ ብርሃኑ፣ መልከ ማርያም፣ መልከ ኢየሱስ ካስጨረስን በኋላ ለዲቁና የሚገቡትን ዲቁና የሚሰጡበትን መንገድ እናመቻቻለን። ከዚያ በኋላ ግን አሳድገን ተገቢውን ነገሮች ሁሉ ካመቻቸን በኋላ የግብረ ገብ ትምህርት፣ ለዘመናዊ ትምህርት ደግሞ አጋዥ የሆነ የ language ትምህርት፣ conversation፣ ዛሬ 12ኛ ክፍል የሆነው ከዛ በላይም ያለው conversation ትንሽ ዝቅተኛ ሁኔታ ነው እየተስተዋለ ያለው በየትምህርት ቤቶቻችን። ይህንን ነገር ግን እኛ ያለውን ትምህርት ቤት ሳንነቅፍ፣ ሳንጠላ፣ ሳንሸሽ እሱን በማገዝ የ conversation ትምህርት ከአሁኑ ጀምረናል እና አርብ አርብ ይሄ ነገር እየተከናወነ ነው ያለው። ይህንንም ለማሳደግ ነው። የግብረ ገብ ትምህርትም ደግሞ በስተጎኑ ለመስጠት ነው። የሂሳብ ትምህርትም እንደዚሁ በመጠኑ እንሞክራለን እና የተሻለ ላቅ ያለ ውጤት አምጥተን ወደ ተሻለ ሁኔታ ላይ ወጣቶቻችን አድርሰን ኃላፊነታችን ለመወጣት ነው ጥረታችን። በዚህ ጉዳይ ላይ የሚመለከተው አካል ሁሉ ሊረዳን፣ ሊደግፈን፣ ከጎናችን ሊቆም ይገባዋል እንላለን።
አክለውም የግዕዝ ቋንቋ ሌሎች አውሮፓውያን ሀገሮች በዩኒቨርሲቲ ደረጃ ሲሰጡ እኛ ሀገር ግን መጠቀም አልቻልንም። እኛም ይህን የሀገር መገለጫ የሆነውንና ብዙ ድርሰት፣ ዜማ የተደረሰበትን የግዕዝ ቋንቋ ለትውልድ ለማሳወቅና ለማስተማር እየሰራን ነው ሲሉ ገልጸዋል።
የግዕዝ ትምህርት በጣም ብዙ ድርሰት የተደረሰበት በስነ ጥበቡም በአገልግሎቱም በፍትህም በተለያዩ ምክንያቶች ብዙ ድርሰት የተደረሰበትና ሀገሪቱን በከፍተኛ ደረጃ ሲያገለግል የነበረ ቋንቋ ነው። ይህን ቋንቋ ጀርመን ስትጠቀምበት፣ እኛ ግን ኋላ ቀር ሆነን ከእንግሊዘኛ ጋር ብቻ ተጣብቀን ያለ ነው። በእንግሊዘኛውም ደግሞ ብዙ ውጤት እየታየ አይደለም፣ መጠነኛ ነው። እያንዳንዱ የሚያውቀው ጉዳይ ነው። እና ስለዚህ እኛ እንግሊዘኛንም ይዘን ግዕዝንም ይዘን የተደረሱ ድርሰቶችን በአግባቡ እያወቅን እየተረዳን ወገኖቻችን ይህን ነገር ባለቤቶች እስከሆኑ ድረስ እውቅና ኑሯቸው ነባር ድርሰቶችን እንዲያነቡ፣ ወደፊት ደግሞ የሚደረጉ ነገሮች እንደ ቅኔ የመሳሰሉትን ሰምና ወርቅ እንደ ሌሎችም እንትኖች ድርሰቶች እየደረሱ የድርሰቱ ባለቤት እንዲሆኑ በማሰብ ከወላጆች ጋር በመነጋገር ወጣቶችን በማሳመን በቀጥታ ወደዚህ ቦታ ላይ ገብተናል። እና እንዲያውም እነዚህ ብቻ አይደሉም፣ በጣም በርካታ ሴቶች አሉ። ወደፊትም ገና በጣም በርካታ ልጆች ከሴትም ከወንድም ለመግባት እየጠየቁ ናቸው ያሉት። የቦታ ጥበትና የመምህር እጥረት ስላለብን ነው። ቆዩ አንድ ጊዜ ታገሱ ብለን እያቆምናቸው ያለ ነው። እና ስለዚህ አሁን በ high school ደረጃ ሁሉ ያሉ ወደዚህ ለመምጣት ፍላጎት አላቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 18 ከቁጥር 16 ላይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና እንዳለው እነዚህም ታዳጊዎች ለምስጋና ለአገልግሎት የልጅነት ጊዜያቸውን የቤተ ክርስቲያን መገለጫ ለሆነው የአብነት ትምህርት ቤት ሰጥተዋል። ሴቶችን በማስተማር በሀገረ ስብከቱ ብቸኛው ጉባኤ ቤትም ያደርገዋል። የአንኮበር ወረዳ ቤተ ክህነት የንባብ ጉባኤ ቤት። የአብነት ትምህርት ቤት ወንዶች ብቻ እንዲማሩ እየተፈቀደ እንዳልሆነና ሴቶችም ተምረው ለትልቅ አገልግሎት የሚበቁበት እንደሆነ ይህ ጉባኤ ቤት ማሳያ ነው።
አዎ፣ እነዚህም አሁን ሴቶቹ ህጻናት ልጆቻችን እንደዚህ እንደ ወንዶቹ ልጆች ዳዊት በቃላቸው ማስተዛዘል ይችላሉ። ውዳሴ ማርያም በጣም ጎበዞች ልጆች አሉ። አሁን በሉ እስቲ ዳዊት አስተዛዝሉ እግዚኦ የሚበዙን።
እግዚኦ ሚበዙ እለ ይሳቅዩኒ። ብዙኃን ቆሙ ላዕሌየ። ብዙኃን ይበልዕዋ ለነፍስየ። ኢያድኅነከ አምላክኪ። አንተሰ እግዚኦ ምስካየ አንተ። ክብርየ ወመድኃኒየ። ቃልየ ኀበ እግዚአብሔር ጸራኅኩ። ወሰምዐኒ እምደብረ መቅደሱ። አንሰ ሰከብኩ ወኖምኩ። ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምላዕለ አሕዛብ። እለ ዐገቱኒ ወቆሙ ላዕሌየ። ተንሥእ እግዚኦ አምላኪየ ወአድኅነኒ።
እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጸርዑኒ በከንቱ።
ስነኒሆሙ ለኃጥኣን ሰበርከ።
እግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ
ለዓለም ወለዓለመ ዓለም።
ወላጆች ልጆቻቸውን እንደነዚህ ታዳጊዎች ወደ አብነት ትምህርት ቤት በመላክ ልጆቻቸውን በስነ ምግባር እንዲሁም በመንፈሳዊ እውቀት እንዲታነጹ ማድረግና ለነገይቱ ቤተ ክርስቲያን ተተኪ እንዲሆኑ ማድረግ ይገባቸዋል እንላለን።